እንግዲህ ብዙ ጊዜ በጣም በጣም ብዙ ጊዜ ይገርመኛል። ጾም መሆኑን ብቻ እንጂ የምናውቀው ጾሙ ማን እንደሚባል፣ ማን እንደጾመው፣ የማን ጾም እንደሚባል የማናውቅ ብዙ ሰዎች አለን። በጣም ብዙ ሰዎች አለን። እና ጾም ማለት በዚሁ አጋጣሚ ላይ ስለ ጾም ስርዓትና ጾምን እንዴት መጾም እንደሚችሉ እኔ በጣም ነው የማደንቃቸው። በአረብ ሀገር ያሉት ሴቶች እህቶች፣ እንዲሁም ደግሞ በውጭው ዓለም ያሉ እህቶች እጅግ በጣም በሚገርም ሁኔታ የጾሟን መግቢያና መውጫ ሳይቀራቸው አቡሻህር ቁጭ ብለው የተማሩ እስኪመስሉ ድረስ በጣም የሚጾሙ እህቶች አሉ። የእያንዳንዱን ጾም ስሙን ማን እንደሆነ፣ ማን እንደጾመው፣ የማን ጾም እንደሚባል በደንብ ያውቁታል እህቶቻችን። ስለዚህ እነዚህ አረብ ሀገር ያሉ እህቶች ስደተኞች ብቻ አይደሉም፣ ወንጌልን ፍለጋ የተሰደዱ ናቸው። በእኔ አገላለጽ የምገልጻቸው ወንጌልን እግዚአብሔርን ለማወቅ የተሰደዱ እንጂ ገንዘብን ለመፈለግ ብቻ የተሰደዱ እንዳልሆኑ ነው የምገምታቸው። እና ይህ ጾም ጾመ ሐዋርያት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ሚዜዎች ከሙሽራው ጋር ሆነው ሊያዝኑ አይችሉም፣ አይገባቸውም፣ ሙሽራው ከሄደ በኋላ ግን ያዝናሉ ብሎ እንደተናገረ ሙሽራው ከሄደ በኋላ ይጾማሉ እንደማለት ነው። እና ይህ ጾም ጾመ ሐዋርያት የተባለው ሐዋርያት ራሳቸው የጾሙ ጾም ስለሆነ ጾመ ሐዋርያት ተብሏል። ጌታችን የጾመው ጾም አብይ ጾም ነው። አብይ ጾም ጾመ ሁዳዴ ተብሎ ይታወቃል። የእመቤታችን የፍልሰታ ጾምም ሐዋርያት የጾሙት ጾም ነው። የእመቤታችንን የእርገቷን ምሳሌ የምናስብበት ጾም ነው። ስለዚህ እንደዛ ሁሉ ይህ ጾምም ደግሞ ጾመ ሐዋርያት ይባላል ማለት ነው። የሐዋርያት ጾም የሚባለው በስማቸው ነው የሚጠራው። የጌታችን ጾም የጌታ ጾም ተብሎ ይጠራል። የነቢያትም ጾም የገና ጾም አሁን የነቢያት ጾም ይባላል። ነቢያቶች የጾሙት ጾም ነው። ጌታ ይመጣን ይወርዳን ይወለዳን ብለው የጾሙት ጾም ነው። ሐዋርያትም ይህንን ጾም የጾሙት ደግሞ ጌታችን ገና ሳያርግ በፊት ቀድሞ የነገራቸው ነው። እናንተ እንደምትጾሙ እየነገርኳችሁ ነው እያለ ራሱ ጌታችን በትንቢት ቃል ነው ለሐዋርያት እንዲጾሙ የነገራቸው። ስለዚህ የእሱን ቃል ሰምተው ሐዋርያትም ይህንን ጾም ጾመውታል ማለት ነው። ሐምሌ 5 ቀን ጾማቸውን ጨርሰዋል ማለት ነው። የጌታቸውን ትእዛዝ አክብረዋል ማለት ነው። ስለዚህ ጾመ ሐዋርያት።